አሁን በግልጽ መንፈሳዊው ጦርነት ተጀምሯል። ኦርቶዶክሳውያን በሙሉ ራሳችሁን አዘጋጁ። ቤተ ክርስቲያናችን ላይ የተከፈተ መጠነ ሰፊ ዘመቻ አለ። ለምሳሌ
እግዚአብሔር ትእዛዝ ከተሰራው ከቃል ኪዳኑ ታቦት ውጭ ሌላው ሁሉ እኔ ቤት ካለው ቁም ሳጥን ለይቼ አላየው።
ታቦቱ እንጨት ከእንጨት መሰራቱ አይደለም፣ በወርቅ መለበጡ አይደለም። ታቦቱ ላይ ያለው የማን ስም ነው? የእግዚአብሔር ስም ነው።
እግዚአብሔር ትእዛዝ የተሰራው የቃል ኪዳኑ ታቦት አንድ ነው። የሚባዛ ታቦት የለም።
የማያስፈልግ ቢሆን ኖሮ በቃ ፊት ሰጥቻለሁ ይቅር ይለው ነበር። እግዚአብሔር ግን እንደ በፊቱ አድርገህ ስራ ብሎ ፎርሙላውን ሰጥቶታል።
ኪዳን ዘመን ታቦት መንገድ ይከፍታል። አሁን ያለው መንገድ ይዘጋል። ከኢያሱ ፊት የነበሩ ካህናቶች የዮርዳኖስን ወንዝ በረገጡ ሰዓት የዮርዳኖስ ወንዝ ለሁለት ተቋረጠ። አሁን ያለው ግን አራቱን አቅጣጫ ይዘጋል። ምን ይሰራልናል መንገድ የሚዘጋ?
እኛ መንገድ የሚዘጋ ታቦት የለንም። መንገድ የሚከፍት ነው ያለው። አንድ ሚኒስትር ወጥቶ ሲገባ መንገድ ይዘጋል እንዴ? እንኳን የሰማይና የምድር ንጉሥ መድኃኔ ዓለም። ክርስቲያኖች በጥምቀት በዓል መንገድ ስለዘጉ ከፋ፣ አሳመሙ፣ ቅጥላልክ ምን ታደርገዋለህ? ይታደላሉ እንጂ አይታገሉም።
በመምህር ምህረተአብ አሰፋ የተከፈተው ጦርነት ከአገልጋይ ዮናታን አክሊሉ አልፎ ነቢይ እዩ ጩፋ ጋር ደርሷል። መምህሩም በከፍተኛ ቁጣ ባልተገባ የስድብ ቃል ከባድ ማስጠንቀቂያ ሰጥቷል። የማስደምጣችሁ ይሆናል። እጅግ በጣም አስገራሚ ነው። ባለ ሁለት ጾታው ሕፃን ተአምራት ሆኖለታል። ሙሉ መረጃውንም አክለን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደወል ምልክቱን ይጫኑ። በቀዳሚነት ወደ ያዝንላችሁ መረጃ ስንሸጋገር በመምህር ምህረተአብ አሰፋ የተከፈተው ጦርነት ከአገልጋይ ዮናታን አልፎ ነቢይ እዩ ጩፋ ጋር ደርሷል። መምህሩም በከፍተኛ ቁጣ ባልተገባ የስድብ ቃል ማስጠንቀቂያውን አስተላልፏል። ከመቼውም ጊዜ በላይ የተፈራው ነገር ሊሆን የተቃረበም ይመስላል። የኦርቶዶክስ ተዋሕዶ መምህር የሆነው መምህር ምህረተአብ ላለፉት ዓመታት ከአገልጋይ ዮናታን አክሊሉ ጋር ከፍተኛ የሆነ ጥላቻ እንዳለው በተለያየ መንገድ ሲያንጸባርቀው ቆይቷል። ይህም ጥላቻ የኦርቶዶክስ ተዋሕዶ ወጣቶችን ከቤተ ክርስቲያን አስኮበለለብን የሚል ነበር። በነገራችን ላይ የተወደዳችሁ የቤተኛ ቲዩብ ቤተሰቦች ዮናታን አክሊሉ ወጣቶችን አስተምሮ ካሉበት ከተለያየ እስራት ነፃ እንዲወጡ መንገድን አሳያቸው። ታዲያ እነኚህ ወጣቶች በፈቃዳቸው አምላክህ አምላኬ ይሁን፣ በምትሄድበት መንገድ አብረንህ መሄድ እንፈልጋለን በማለት ጌታ ኢየሱስን እንደ ግል አዳኛቸው አድርገው ያለ አንዳች ሰው ተጽዕኖ አምነው ተቀበሉ። ታዲያ መምህር ምህረተአብ አገልጋይ ዮናታንን አስኮበለለ፣ ወጣቱን እያታለለ እየደለለ ወሰደብን፣ የምዕራባውያን ተላላኪ ነው በማለት ከዚህም ያለፉ አስቀያሚ ቃላቶችን በመጠቀም ባገኘው አጋጣሚ ሁሉ አገልጋይ ዮናታንንም መልካም ወጣትንም ሲያንቋሽሽ ሰንብቷል። ይሄ የመምህሩ ጥላቻ የፕሮቴስታንትን እምነት ተከታዮች ብቻ ሳይሆን የእምነቱን ማለትም የኦርቶዶክስ ተዋሕዶ ምዕመናንንም እያስቆጣና በርካቶች በድርጊቱ እንዳፈሩና እንዳዘኑ በየማህበራዊ የትስስር ገጹ ሲናገሩ ተደምጧል። ታዲያ የዚህ መምህር የጥላቻ እርሾ እያደረ መልክና ይዘቱን እየቀየረ መነሳቱን ቀጥሏል። ከአገልጋይ ዮናታንም አልፎ ወደ ነቢይ እዩ ጩፋ ተዛውሯል። መምህሩም ግልጽ በሆነ አማርኛ መንፈሳዊ ጦርነቱ ተጀምሯል፣ የኦርቶዶክስ ተዋሕዶ ወጣቶች ተዘጋጁ፣ ቤተ ክርስቲያንም እንደዛው በማለት በስሙ መጀመሪያ መምህር የሚል ማዕረግ የያዘ ነገር ግን ከአመፅ ውጪ ሌላ ስራ የሌለው መምህር ምህረተአብ ሲናገር ተደምጧል። በዚህ ተንቀሳቃሽ ምስል ላይ መምህሩ የነቢይ እዩ ጩፋን አገልግሎት አንድ በአንድ እያሳየ ነቢዩ ላስተማረው ትምህርት ስድብ የተሞላበት ምላሽ ሲሰጥ ታይቷል። ሀገራችን ኢትዮጵያ በየወቅቱ የማህበረሰቡን ደካማ ጎን በመምረጥ እኩይ አጀንዳቸውን የሚያስፈጽሙ ሰዎች ሞልተዋል። የኢትዮጵያ ሕዝብ ሃይማኖተኛ ነው። ይሄን ስስ ጎኑን በመጠቀም ያለውን ሰላም ለማደፍረስ በየሃይማኖት ተቋሙ የተሰገሰጉ ጽንፈኛ አካላቶች በዝተዋል።
በዛው ልክ ደግሞ ያለውን ሰላም የሚያስጠብቁ፣ ባሉበት የሃይማኖት ተቋማት የገባቸውን እውነት በፍቅር የሚናገሩ የሰላም ሰባኪዎችም ሞልተዋል። ነገር ግን መምህር ምህረተአብ እያደረገ ያለው ነገር ምን ሊባል ይችላል? በሌላው ሃይማኖት ጉዳይ ተጠምዶ የጥላቻን ዘር መዝራት ምን አይነት መንፈሳዊነት ነው? ኦርቶዶክስ ተዋሕዶና የፕሮቴስታንት እምነት ተከታዮች የአስተምሮ ልዩነት ቢኖራቸውም ይሄ መፋተግ ግን የመጣው ከዚህ መምህር የተነሳ ነው። ለምን ራሱን መመልከት ጠላ? መምህሩ ለምን የገባውን የራሱን እውነት ብቻ አይሰብክም? ይሄ በጣም አሳሳቢ ጉዳይ ነው። እንዳለው ጦርነቱን ጀምሮታል። እስከምን ሊጓዝ እንደሚችል ባናውቅም ነገር ግን ጅማሬው መልካም አይደለም። የሚመለከተው የሕግ አካል እንዲሁም የሃይማኖት ተቋማት ይህን የመምህሩን የጥላቻ ጉዳይ አንድ ቢሉት መልካም ነው እንላለን። ቀጣይ ወደ ሆነው አስገራሚ መረጃችን ስንሸጋገር እጅግ በጣም አስደናቂ ምስክርነት ነው። ከባሌ ጎባ ነው የመጣችው። ወይዘሮ ውብሸት ትባላለች። እምነቷ ኦርቶዶክስ ሲሆን ጴንጤ የሚባል ነገር አታውቅም። ታዲያ እንደ ማንኛውም ሰው ትጸንሳለች። ወይዘሮ ውብሸት ባለትዳር ስትሆን እንደ ማንኛውም ሰው ትጸንሳለች። ቀኗ ደርሶ እስከምትወልድ ድረስ የሕክምና ክትትል ታደርግ ነበር። የመውለጃዋም ቀን ሲደርስ ዶክተሮቹ ጽንሱን በኦፕራሲዮን ነው የምትወልጂው በማለት ሕፃኑ በቀዶ ጥገና ተወለደ። ዶክተሮቹም በመገረም የወለድሽው ልጅ ጾታው ሁለት ነው፣ ወንድም ሴትም ነው በማለት ለወይዘሮ ውብሸት ይነግሯታል። በጣም ደነገጥኩኝ ትላለች። አለቀስኩ። ስለወለድኩት ልጅ ለሰዎች መናገር አሳፈረኝ። ወንድም ነው ሴትም ናት ማለት አቃተኝ። ዶክተሮቹንም ምን ላርግ ብዬ አማከርኳቸው። እነሱም ከ8 ወር በኋላ በ surgery ይስተካከላል የሚል ምላሽን ሰጡኝ። Refer ም ወደ ሐዋሳ ተጻፈልኝ። እኔም ወደ ሐዋሳ ሪፈራል ሆስፒታል መጣው። ሐዋሳም የምትኖር እህት ስለነበረችኝ እሷ ጋር ነበር ያረፍኩት። እሷ የፕሮቴስታንት እምነት ተከታይ ነበረች። ረዥም ዓመት ትታመም ነበር። ወደ ቤተፋጌ ዓለም አቀፍ ቤተ ክርስቲያን በመምጣትም ተጸልዮላት ድናለች። ይሄን ስለሰማውና ስላየው ሐዋሳ በመጣውበት አጋጣሚ ወደ ቤተፋጌ መጣን። የእግዚአብሔር ሰው ነቢይ መስፍን ለእኔም ለልጄም በዘይት ጸለየልን። አሁን እንደ ማንኛውም ሰው ልጄ አንድ ጾታ ብቻ ያለው ወንድ ልጅ ሆነ በማለት ወይዘሮ ውብሸት የጌታን ታምራት በቤተፋጌ ዓለም አቀፍ ቤተ ክርስቲያን በመገኘት መስክራለች። በጥቂቱ አድምጠናት እንመለሳለን።
እኔ ውብሸት እባላለሁ። ከባሌ ሮቤ ነው የመጣሁት። ስወልድ ልጅሽ ሁለት ጾታ ማለት ነው። Refer እንጽፍልሻለን ሐዋሳ ተባለ። ከዛ refer ጻፉልኝ። ነብይ እኔ ላይም ልጁ ላይም ዘይት ረጨከን፣ ተፈውሰሻል ብለህ ተቀመጥኩና ከዛ እኔም ለእኔም ሆኖልኛል ማለት ነው። ከዛ ከስር ምሸናው ገብቼ ሳየው ምንም ከላይ ነው ምሸናው።
የታል የታል የታል? ክብራችሁን ጥላችሁ ኤይ አሳያችሁ።
ለሰዓቱ ያጠናቀርንላችሁ መረጃ ይሄን ይመስል ነበረ። ቤተኞች ነን። ቸር ያሰማን።